ሰላም ሰላም፣ ጤና ይስጥልኝ ውድ የፍቱን ቤተሰቦች፣ እንኳን ደህና መጣችሁ። እንዴት ናችሁ? ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ የህንድ ሀገር ምርት ስለሆነው ፓራሹት የሚባለው የኮኮናት ዘይት ወይም የኮኮናት ቅባት ለፀጉራችን እንዲሁም ደግሞ አልፎ ተርፎ ለቆዳችን ያለውን ጥቅም የሚያብራራ ጠቃሚ ቪዲዮ ነው። እንደተለመደው ደግሞ ወደ ቪዲዮአችን ከመግባታችን በፊት በየጊዜው የምንለቃቸው ጠቃሚና አስተማሪ ቪዲዮዎች እንዲደርሷችሁ subscribe በማድረግና የደውሏን ምልክት በመጫን ይቀላቀሉ። እሺ ውድ ተከታታዮቻችን፣ ወደ ቪዲዮአችን ስንገባ የኮኮናት ዘይት እጅግ በጣም ሁለገብ የሆነ የጤናና የውበት ጥቅም ያለው ዘይት ነው። ከምግብነት ጀምሮ ቆዳን ለማጽዳትና ለማስዋብ፣ ሜካፕን ለማስወገድ፣ የፀጉር ጤናን ለመጠበቅና ለማሻሻል በእጅጉ ይረዳል። እንዲሁም ደግሞ ለተለያዩ አይነት ችግሮች፣ ለምሳሌ ለፎሮፎር ሊሆን ይችላል፣ ለድርቀት ሊሆን ይችላል፣ ለተለያዩ አይነት ከፀጉር ጋር የተገናኙ ችግሮች እና ከቆዳ ጋር የተገናኙ ችግሮች ፍቱን መፍትሄ ነው። ወደ ጥቅሙ ከመግባታችን በፊት ስለ ፓራሹት coconut oil ትንሽ ነገር እንግለጽላችሁ። የኮኮናት ቅባት በብዙ አይነት brand እየተመረተ ቢሆንም በአሁኑ ጊዜ ምርጥ ለሀገራችን ጸጉር፣ ለሀበሻ ጸጉር እና ለአፍሪካ ጸጉር የሚሆነው ፓራሹት የተባለው brand ነው። ህንድ ሀገር የሚመረት ቁጥር 1 የኮኮናት ዘይት ሲሆን 100% ንጹህ ወይም ደግሞ pure የኮኮናት ዘይት ብቻ ነው የሚይዘው። በህንድ ሀገር ካሉ ምርጥ እርሻዎች ከሚመነጩት በተፈጥሮ በፀሐይ ከደረቁ ኮኮናት የተሰራ፣ ከዛ ደግሞ በአምስት እርከኖች የማጣራት ሂደት ውስጥ ያለፈ፣ እንዲሁም ደግሞ በቅባቱ ላይ እስከ 27 ድረስ የሚደርሱ የጥራት ምርመራዎች የተደረገበት ምርጥ የሆነ የኮኮናት አይነት ነው። ስለዚህ እያንዳንዱ ወደኛ የሚደርስ የፓራሹት ኮኮናት ቅባት ሁልጊዜም 100% ንጹህ ነው። ምንም ተጨማሪ ኬሚካሎች፣ ሽታ፣ እድሜ ማራዘሚያዎች ወይም ደግሞ preservatives እንዲሁም ደግሞ መከላከያዎች የማይጨመርበትና ደህንነቱ የተጠበቀ ንጹህ ምርት ሲሆን ከተመረተ ጀምሮ እስከ 18 ወር ድረስ ምንም ሳይሆን መቆየት ይችላል። በ FSSAI ወይም ደግሞ የህንድ ሀገር ምግብና ደህንነት ቁጥጥር ኤጀንሲ ለምግብነት መዋል እንደሚችል ፍቃድም ተሰጥቶታል። ይህ ሁሉ የሚያሳየው እያንዳንዱ የኮኮናት ዘይት ጠርሙስ ፓራሹት 100% ደህንነቱ የተጠበቀና 100% ጥርት ያለ ወይም pure እንደሆነ ማረጋገጫ ነው። የፓራሹት የኮኮናት ዘይት አሁን በ1 ሊትር እና በ500 ሚሊ ሊትር ማሸጊያዎች መጠን ይገኛል። የፓራሹት ኮኮናት ዘይት የሚመጣው ከማሪኮ የሚባል ህንድ ሀገር የሚገኝ ኩባንያ ሲሆን በየዓመቱ ከ1 ቢሊዮን በላይ የኮኮናት ዘይትን ይሸጣል። ይህም የሚያሳየው ምን ያህል ተጠቃሚ እንዳለውና ተወዳዳሪ ያልተገኘለት ቅባት መሆኑን ነው። እኛም ይህን ሁሉ ስለ ቅባቱ ምንነት እንድናወራ ያደረገንም ስለ ጥቅሙ ከመዘርዘራችን በፊት ቅባቱ ምን ያክል ጠቀሜታ እንዳለውና ምን ያክል በዓለም ደረጃ ተፈላጊነት እንዳለው እንድትገነዘቡ ነው። እኔም personally ተጠቅሜው፣ እህቶቼም ጓደኞቼም ተጠቅመነው በጣም በጣም ከምለው በላይ ጠቃሚነቱን በራሴም በዙሪያዬም ባሉ ሰዎች አረጋግጬ ለእኛ ለ African ወይም ለ Ethiopian ጸጉር ተስማሚ መሆኑን አይቼና አምኜበት ነው ይዤላችሁ የመጣሁት። እሺ ውድ ተከታታዮቻችን፣ ይህን ያክል ስለ ኮኮናት ፓራሹት ምንነት ካልናችሁ አሁን ወደ ኮኮናት ጥቅም መግባት እንችላለን። ጸጉራችን በተለያዩ ነገሮች ሊጎዱ ይችላሉ። በሙቀት፣ በቀለም፣ በአስተጣጠባችን፣ አበጣጠራችን፣ style አደራረጋችን፣ በተለያዩ ምክንያቶች ጸጉራችን የሚያስፈልገውን ፕሮቲን በማሳጣት ጸጉራችን እንዲጎዳ፣ እንዲደርቅ፣ እንዲሳሳና እንዲሰባበር ብዙ ምክንያቶች ሊያደርጉት ይችላሉ። የኮኮናት ቅባት ለጸጉራችን የሚሰጠው ጥቅም አንደኛው ጸጉራችንን ማሳደግ ነው። አብዛኞቻችን ረጅም፣ ያማረና ዞማ ጸጉር እንዲኖረን እንፈልጋለን። ነገር ግን ጸጉራችን በአቧራ፣ በአየር ሁኔታ፣ በቆሻሻ፣ በተለያዩ ዕለት ተዕለት የሚከሰቱ ሁኔታዎች ሊጎዳ ይችላል። እነዚህ ምክንያቶች ደግሞ የጸጉር እድገትን አስቸጋሪ ያደርጉታል። የኮኮናት ዘይት ጸጉርን እንዴት ነው ለማሳደግ የሚጠቅመው ካላችሁ፣ አንደኛ ጸጉርን moisturize በማድረግ እና የጸጉር መሰባበርን በመቀነስ፣ ሁለተኛ ቅዝቃዜ በሚሆንበት ጊዜና ጸጉራችን እርጥብ በሚሆንበት ጊዜ ጸጉራችን ከ protein loss ወይም ደግሞ ከፕሮቲን ማጣት እና ከመበላሸት በመከላከል፣ ሶስተኛ ጸጉራችንን እንደ ነፋስ፣ ፀሐይና ጭስ ካሉ የአካባቢ ጉዳቶች በመከላከል። የኮኮናት ቅባት እነዚህን በማድረግና ጸጉራችን ከጉዳት በመከላከል ለጸጉር እድገት አዎንታዊ አስተዋጽኦ አለው። ጥቅሙን በደንብ ለማግኘት ደግሞ በመደበኛ ብንጠቀመው ይመረጣል። ሌላው የ coconut oil ለጸጉራችን ከሚሰጠው ጥቅሞች ውስጥ ደግሞ ፎሮፎርን ለማከምና ለመከላከል ነው።
ፎሮፎር የራስ ቆዳችን ላይ ከመጠን በላይ ፈንገስ እና yeast ሲኖር ሊከሰት ይችላል። የኮኮናት ቅባት ደግሞ የጸረ ተህዋሲያን ባህሪ ስላለው ፎሮፎርን ለማከምና ለመከላከል ትልቅ አስተዋጽኦ አለው። ሌላው የኮኮናት ቅባት ጥቅም ደግሞ የፀጉር መርገፍን ወይም hair loss ን ለመከላከል ነው። ከመጠን በላይ በምናበጥርበት ጊዜ የፀጉራችን ዘንግ ሊጎዳ ይችላል። ይህም ደግሞ የፀጉር መርገፍን ያስከትላል። የኮኮናት ቅባት ግን ፀጉራችን በጥሩ ሁኔታ ጤናውን ለመጠበቅና የፀጉር መርገፍን ለመከላከል ይረዳል። ሌላው የኮኮናት ጥቅም ደግሞ ከፀሐይ ለመከላከል ነው። ፀሐይ እንደሚታወቀው ፀጉራችንን ከሚጎዱ ነገሮች ውስጥ ዋነኛው ነው። አንዳንድ በቆዳ ላይ የተደረጉ ጥናቶች እንደሚያሳዩት ከሆነ የኮኮናት ዘይት 8 እጥፍ የፀሐይ መከላከያ ንጥረ ነገር እንዳለውና በዚህም ምክንያት ኮኮናት ቅባት ፀጉራችን ላይ ማድረግ ፀጉራችንን በፀሐይ ምክንያት እንዳይጎዳ እንደሚረዳ ይናገራሉ። ሌላው የ coconut oil ጥቅም ደግሞ ፀጉራችንን moisturize ለማድረግ፣ ለማለስለስ፣ ፍፍት ለማድረግ፣ volume ለመስጠት እንዲሁም ደግሞ ሲታይ ራሱ shine እንዲያደርግና ወዝ እንዲኖረው ለማድረግ ይረዳል። እስካሁን የገለጽናቸው coconut oil ለእኛ ለፀጉራችን ከሚሰጠን ጥቅሞች ውስጥ በጣም በትንሹ ነው። በጣም ብዙ ጥቅም ነው ያለው ይሄ ቅባት። ከፀጉራችንም አልፎ ለቆዳችን ልስላሴ፣ አሁን ለምሳሌ ፊታችሁ ቅባታማ ካልሆነ፣ ደረቅ ፊት ከሆነ ያላችሁ coconut oil ን እንደ ማስክነት፣ እንደ ፊት ማስክነት መጠቀም እንችላለን። እንዲሁም ደግሞ ለደረቀ እጅ፣ ለሻከረ እግር፣ ለሚሰነጣጠቅ እግር፣ ለ stretch mark ሊሆን ይችላል፣ ለ strawberry legs የሚባለው ቆዳ ላይ የሚወጣው ነጠብጣብ፣ ለነሱ ለነሱ ሁላ ከተለያዩ ነገሮች፣ ከተፈጥሯዊ ነገሮች ጋር በመጠቀም coconut oil በጣም ጠቃሚ እንደሆነ ይታወቃል። ስለዚህ ይሄን ቅባት personal የመረጥኩበት ምክንያት፣ በተለይ ፓራሹት የሚባለውን brand የመረጥኩበት ምክንያት በራሴ በጣም ብዙ ለውጦችን ስላየሁ ነው። ፀጉሬ ይደርቅ ነበር፣ ይበጣጠስ ነበር፣ ይረግፍ ነበር፣ ቁመቱ ማደግ አቁሞ ነበር። እንዲሁም ደግሞ አንዳንዴ ፎሮፎር ያስቸግረኝ ነበር። ይህንን ቅባት መጠቀም ከጀመርኩ በኋላ ግን በትንሹ ከ4 ወር እስከ 6 ወር ባለ ጊዜ ውስጥ የሚገርም ለውጥ ነው ያገኘሁበት። ከመጠቀም ከጀመርኩኝ አንድ 4 ዓመት ይሆነኛል። እስካሁን ሌላ ቅባት አልገዛም። Brand የተባሉ ቅባቶች ራሱ በ coconut oil ያገኘሁትን ውጤት አላየሁባቸውም። ስለዚህ ይህንን ቅባት ለኢትዮጵያ ጸጉር፣ ለሀበሻ ጸጉር በጣም በጣም ጠቃሚ እንደሆነ አውቃለሁ። ብዙ ሰው ላይ አይቼዋለሁ። እንድትሞክሩት እመክራችኋለሁ። ሞክራችሁም ደግሞ ያገኛችሁትን ለውጥ comment ላይ እንድታሳውቁኝ ወይም ደግሞ አጠቃቀሙን በደንብ detail ማወቅ ከፈለጋችሁ ጥያቄያችሁን አቅርቡልኝ። እኔ የምጠቀመው በግሌ ከመታጠቤ ከ2 ሰዓት እና ከ3 ሰዓት በፊት በደንብ ከራስ ቆዳዬ ጀምሬ እየተቀባሁኝ ፀጉሬን ከጫፍ እስከ ጫፍ በደንብ ቀባውና አንድ 2 3 ሰዓት አቆየውና እታጠበዋለሁ። ሽታውም ደግሞ ብዙ bother ማያረጋችሁ ከሆነ ማሳደር ትችላላችሁ። ከዛ አሳድራችሁ ጠዋት መታጠብ ትችላላችሁ። ይህን መንገድ መጠቀም ትችላላችሁ። ካልሆነ ደግሞ እናንተ እያያችሁ የሚመቻችሁ መንገድ መርጣችሁ መጠቀም ትችላላችሁ። ጥያቄዎች ካሏችሁ comment ላይ ጻፉልኝ፣ መልስላችኋለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁኝ ከልብ አመሰግናለሁ። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አሳውቁኝ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክት መጫን እንዳትረሱ። ከቪዲዮአችን ላይ ጠቃሚ መረጃ ካገኛችሁ እንዲሁም ከተመቻችሁ like በማድረግ አበረታቱን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ኢትዮጵያ ሀገራችንን ፈጣሪ ይባርክልን። ቻው።